ሰላም፣ እንዴት ናችሁ? ውድ የአገሬ ልጆች እንዴት ናችሁ? 6 ሰዓት ዛሬ እንደተቀጣጠርን የእግዚአብሔርን ቃል እንካፈላለን። ጌታን እናመሰግናለን። ያው ቀጠሮ ነበረን። የሚሰማ ከሆነ ይሰማል በሉኝ። ሰዎችን ያው ብዙ ልምድ የለኝም በዚህ ጉዳይ። የአውሮፓ አገልግሎቴን ጨርሼ ወደ አገሬ እስከምመለስ ድረስ እንደዚህ የተወሰነ ነገር በልቤ ውስጥ የከበደውን በተለይ በእነዚህ ከዛሬ ከአርብ፣ ቅዳሜና እሁድ ሶስቱን ቀን እንድናደርግ መንፈስ ቅዱስ በውስጤ ያስቀመጠውን ሀሳብ አካፍላችኋለሁኝ። በዚህ በስቶክሆልም ለመልካም ወጣት ስልጠና ዝግጅቶቼን እየጨረስኩኝ ነው ያለሁትኝ እና ከዛ ውስጥ መንፈስ ቅዱስ በውስጤ ያስቀመጠውን ሀሳብ አካፍላችኋለሁ። ይህንን መልእክት ለቤተሰባችሁ፣ ለቤተ ክርስቲያን አባላቶቻችሁ፣ አብረዋችሁ ለሚያመልኩ አገልጋዮች፣ ለታላላቆች፣ ለታናናሾቻችሁ እንድታካፍሉ በጌታ ፍቅር ጠይቃችኋለሁኝ። በተለይ በእነዚህ 3 ቀናቶች በዓላማ እንድናደርግ በጌታ ፍቅር ጠይቃችኋለሁኝ። እነዚህን ዛሬ የምንካፈለው ማለት ነው። የምንካፈልበት የመልእክታችን የውይይታችን የምንማረው የእግዚአብሔር ቃል ሀሳብ ይቅር ተባባሉ የሚል ሀሳብ ነው። ይቅር እንድንባባል ነው ዛሬ የምንማረው። የምንማረው ደግሞ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 32 ላይ ያለውን ሀሳብ ነው። ከዛ ተነስተን ማለት ነው። ስለዚህ ቶሎ ቶሎ ብላችሁ ወንድሞቻችሁን እህቶቻችሁን invite አድርጓቸው። እናንተም ደግሞ የተዘጋጃችሁ ከኔ ጋር እንድትቆዩ በጌታ ፍቅር ጠይቃችኋለሁ። የሚፈለገውን ያህል ሰው መከታተል እስኪጀምር ድረስ ማስታወቂያ እናገራለሁ። በአዲስ አበባና በሐዋሳ ያለን የቤተ ክርስቲያን ፕሮግራም እንደተጠበቀ ነው። እኔ እዚህ በመሆኔ ምክንያት የተቋረጠ ምንም ፕሮግራም የለም። እዛ አርብ ዕለት ያለውን ትምህርት ይቀጥላል። እንደዚሁም ማክሰኞና እሁድ ሐዋሳ ያለን ፕሮግራም እንደተጠበቀ ነው። በዛ ያላችሁ ቅዱሳኖች፣ የቤተ ክርስቲያን አባላት፣ አገልጋዮች ባለፈው ሳምንት ተነግሮኛል። እግዚአብሔር አምላክ ይባርካችሁ። ቤተ ክርስቲያን የግለሰብ ሳትሆን የክርስቶስ እንደሆነች በመገኘታችሁ እያሳያችሁ ስለሆነ ዮናታን ባይቀጥል የሚቆም የክርስትናና የቤተ ክርስቲያን ምንም አጀንዳ የለም። ቤተ ክርስቲያን የምትቀጥለው በማናችንም መኖር ላይ አይደለም። በክርስቶስ ኢየሱስ መኖርና ዘላለማዊ ታላቅነት ላይ ብቻ የተመሰረተች ነች ቤተ ክርስቲያን። እና ቤተ ክርስቲያን በመገኘት ፕሮግራም በመከታተልና በመካፈል ፕሮግራሙን እያስቀጠላችሁ ያላችሁ፣ እያገለገላችሁ ያላችሁ ታማኝ የክርስቶስ ባሪያዎች እግዚአብሔር አምላክ ይባርካችሁ። ለታይታ ሳይሆን ለገባችሁ እውነት እየኖራችሁ ስለሆነ ማለት ነው። ሌሎቻችሁም በተለያየ ቦታ ያላችሁ ቅዱሳኖች ሁለት ነገር ስለ ቤተ ክርስቲያን መናገር እፈልጋለሁ። እሱም ቤተ ክርስቲያን የግለሰብ ሳትሆን የክርስቶስ ነች። ይሄንን እናንተ በመገኘት ማስተማር ትችላላችሁ ማለት ነው። እግዚአብሔር አምላክ ይባርካችሁ። ሌላው በህብረትና በፍቅር አንድነት ወንጌልን መስራት ተገቢ ነው ብዬ አስባለሁ። ሌላው ማስታወቂያ ደግሞ ከትላንትናም ስትከታተሉኝ እንደነበረው አሁን የማስተላልፍበት የፌስቡክ page ማርሲል TV Worldwide የሚል ነው። ማርሲል TV Worldwide ይልና @ማርሲልTV የሚል ከስሩ አለው። ተመሳሳይ አካውንቶች ይከፈታሉ። የኔን መልእክቶች በተለያዩ በተመሳሳይ አካውንትም በተለያየ አካውንትም የሚያስተላልፉ ወገኖች አሉ። እግዚአብሔር አምላክ ይባርካችሁ። ወንጌል በአንድም ይሁን በሌላ አቅጣጫ ይሰበካል፣ ይነገራል። ለ management እንዲያመቸን ብለን ነው እንጂ የራሳችን promote የምናደርገው ወንጌል በተለያየ መንገድ ይሰበካል። ሆኖም ግን በቀጥታ መከታተል የምትፈልጉ ቅዱሳኖች ማርሲል TV Worldwide ይልና የኛ የፌስቡክ page ከስሩ @ማርሲልTV ይላል። ስለዚህ ትላንት ያዘዝኳችሁን ተቀብላችሁ ለሰዎች invite ያደረጋችሁ፣ ለሰዎች forward ያደረጋችሁ እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በቀጥታ አሁን ወደምንማረው የእግዚአብሔር ቃል ሀሳብ ከመሄዳችን በፊት እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ጊዜን የምትሰጥ፣ ዘመንን የምትሰጥ፣ እድልን የምትሰጥ አንተ ነህ። በጌታ በኢየሱስ ክርስቶስ ስም ስለሰጠህን ጊዜ፣ ስለሰጠህን ዘመን፣ ስለሰጠህን እድል ከፍ እናደርግሃለን።
ከኔ የተሻሉ፣ ከወገኖች የተሻሉ ብዙ ሰዎች ነበሩ። ዛሬን የሚባለውን ቀን ያላዩ፣ ከመቃብር በታች ያሉ። ዳዊት እንደተናገረ እኔም ተኛው ደግፎኛልና ነቃው ተብሎ እንደተጻፈ ከተኛንበት እንኳን የነቃነው በአንተ ቸርነት በአንተ ምሕረት ተደግፈን ነው። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለበዛልን ደግነት፣ ስለበዛልን ይቅርታ፣ ስለተደረገልን ርኅራሄ፣ ስለቀጠለው ሕይወታችን፣ ስለ ልጆቻችን፣ ስለ ቤታችን ከፍ እናደርግሃለን። ጌታ ሆይ አስበነው ስላልተሳካው ነገር ከፍ እናደርግሃለን። አስበነው ስለተሳካውም ነገር እናመሰግንሃለን። የሆነውም ያልሆነውም ነገር ክብሩ፣ እውቅናው፣ ታላቅነቱ ለአንተ ብቻ ይሁንልህ። አንተ እውነተኛ አምላክ ነህ፣ ቸር ነህ። ምሕረትህ ለብዙ ትውልድ ነው እንደሚል መጽሐፍ ስለበዛው ምሕረት ለትውልዳችን ስለተገለጠው ትዕግስትና ርኅራኄ እናመሰግንሃለን፣ ከፍ እናደርግሃለን። ተባረክ። አሁን ደግሞ ቃልህ እንድታስተምረን በጌታ በኢየሱስ ክርስቶስ ስም ጸጋ እንዲበዛልን እንጸልያለን። በቃል ደጅ በኩል ወደ ቃል ቤት እንድታስገባን፣ የምናገረውን መናገር የምችልበትን ጥበብ እንድትሰጠኝ፣ የሚሰሙትንም ለሕይወት እንዲሰሙ በጌታ በኢየሱስ ስም የመስማትን ጥበብ እንድትሰጣቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማኸኝ አመሰግንሃለሁ። አሜን። እሺ ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? የምንካፈለው የእግዚአብሔር ቃል የሚገኘው በኤፌሶን መጽሐፍ ምዕራፍ 4 ቁጥር 32 ላይ ነው። በጣም አጭር ቃል ነው። ይህንን ሐሳብ ምናልባት ለመጻፍ ሞክሬያለሁ። ይቅር ተባባሉ የሚል ነው። ሐዋርያ ጳውሎስ ከምዕራፍ 1 እስከ ምዕራፍ 3 ድረስ ተደጋጋሚ ስናገር እንደሰማችሁኝ የሚናገረው አማኞች በክርስቶስ ኢየሱስ አማካኝነት ስላገኙት መንፈሳዊ በረከትና ስለገቡበት መንፈሳዊ ስፍራ ነው። በኤፌሶን መጽሐፍ እንደምታውቁት ሐዋርያ ጳውሎስ officially ሮም እስር ቤት ታስሮ በነበረበት ጊዜ የጻፈው መጽሐፍ ነው። ይህ መጽሐፍ The Book of Revelation የመገለጥ መጽሐፍ ተብሎ የሚታመን እንደዚሁም ደግሞ ትንሹ መጽሐፍ ቅዱስ በመባል የሚታወቅ መጽሐፍ ነው። በዚህ መጽሐፍ ውስጥ ያልተጠቀሰ ምንም መጽሐፍ ቅዱስ ውስጥ በሌሎቹ ክፍሎች ውስጥ ያለ ሐሳብ የለም እስኪባል ድረስ ብዙ ነገሮችን የያዘ መጽሐፍ ነው። መንፈሳዊ ውጊያን ይዟል። አሰሪና ሰራተኛ፣ ባልና ሚስት፣ ወላጆችና ልጆች፣ የቤተ ክርስቲያንን አኗኗር፣ ሌሎችንም እነዚህን የመሳሰሉ በጣም ብዙ ጉዳዮችን በዚህ ቦታ ሐዋርያ ጳውሎስ አስቀምጧል። በዚህ ቦታ እንደምትመለከቱት በኤፌሶን መጽሐፍ ምዕራፍ 4 ማለት አማኞች ምን አይነት life style ሊኖራቸው እንደሚገባ የሚናገርበት chapter ነው። ይሄ ምዕራፍ 4 ምዕራፍ 1 እና ምዕራፍ 2 ምዕራፍ 3 ላይ የተቀመጠውን አማኞች በክርስቶስ ኢየሱስ ከማመናቸው የተነሳ ያገኙትን መንፈሳዊ በረከት፣ ያገኙትን መንፈሳዊ ሀብት ይናገርና ይህንን ሀብት ያገኘ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በክርስቶስ እንድንሆን መረጠን ይላል። የእግዚአብሔር ልጆች እንድንሆን ወሰነን ይላል። ከዛም ቀጥሎ ሲናገር የእግዚአብሔር ምስጢር ተካፋዮች እንድንሆን አደረገን ይላል። ከዛም ሲቀጥል ደግሞ ከቅዱሳን ጋር ቤተሰቦች ሆንን ይላል። ስለዚህ ቤተሰብ የሆነ፣ ምስጢር የሰማ፣ በክርስቶስ በሰማያዊ ስፍራ በእግዚአብሔር ቀኝ የተቀመጠ፣ ቅዱሳንና ነውር የሌለው ሆኖ የተመረጠ ሰው ምን አይነት አኗኗር ሊኖረው ይገባል? የእኛን life style፣ የእኛን የህይወት አይነት የሚወስነው፣ የእኛ ህይወት የሚቀዳው ከዓለም ሳይሆን፣ ከፖለቲካ ሳይሆን፣ በዚህ ዘመን ካሉ celebrity ዎችና ሀብታሞች ሳይሆን የእኛ ህይወት የሚቀዳው ገና ያኔ ዓለም ሳይፈጠር ከወሰነን፣ ከጠራን፣ ቅዱስ ካደረገን፣ ከመረጠን፣ እንደዚሁም ደግሞ ሚስጥር ተካፋዮች እንድንሆን ካደረገን ከእግዚአብሔር ህይወት ነው የሚቀዳው የሚል አስተምሮ ነው ሐዋርያ ጳውሎስ ያለው። ስለዚህ እንግዲህ በጌታ ስር የሆንኩኝ እኔ ጳውሎስ እንደሚገባ ትመላለሱ ዘንድ እለምናችኋለሁ በማለት ሐዋርያ ጳውሎስ ልመና ያቀርባል እና በምዕራፉ መጨረሻ መጀመሪያ አካባቢ በትዕግስት ተመላለሱ፣ በየዋህነት ተመላለሱ፣ በፍቅር ታገሱ፣ እንደዚሁም ደግሞ በትህትና እንድትመላለሱ በጌታ ፍቅር እጠይቃችኋለሁ ብሎ ስለ አንድነት ይናገራል። አንድ የሆንባቸውን ሰባት ነጥቦች ይናገራል። በምዕራፉ መጨረሻ ላይ ቁጥር 32 ላይ ሲናገር እንደዚህ ይላል፣ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ።
ሐዋርያ ጳውሎስ በጣም ይገርመኛል። እርስ በርሳችሁ ቸሮችና ሩሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ በማለት ይናገራል። ስለዚህ ሐሳብ በሚቀጥለው ጊዜ ወደ ኢትዮጵያ ስመለስ በሰፊው አስተምራለሁ ስለ ይቅርታ። ሆኖም ግን እግዚአብሔር ለእኔ ከነገረኝ ትንሽዬ ወስጄ አካፍላችኋለሁ። በመንፈሳዊ ሕይወት ያደገ ወይም በመንፈሳዊ ሕይወት ላይ በማደግ ያለ፣ mature እያደረገ ያለ ሰው ቢኖር ለሁለት ነገር ትኩረት ይሰጣል፣ ዋጋ ይሰጣል፣ እጅግ የከበረ ስፍራ ይሰጣል። እነዚህ ሁለት ነገሮች በመንፈሳዊ ሕይወት እያደገ ያለ ሰው ትኩረትና ዋጋ የሚሰጥባቸው ሁለት ነገሮች ምንድናቸው ቢባሉ የመጀመሪያው የእግዚአብሔር መንግስት ጉዳዮች ናቸው። ምክንያቱም እያንዳንዱ ነገር የሚከተለው የእግዚአብሔርን መንግስት ስለሆነ። ሁለተኛው ደግሞ ከሰዎች ጋር ስላላቸው ግንኙነት የከበረ ዋጋና ስፍራ ይሰጣሉ። ምክንያቱም ከሰዎች ጋር ያለን ግንኙነት ከእግዚአብሔር ጋር ያለን ግንኙነት ነጸብራቅ ስለሆነ ማለት ነው። ስለዚህ ከሰዎች ጋር ያለው ግንኙነት ቸልተኛ፣ ዋጋ ቢስ፣ ስፍራ የሌለው እንደሆነ አድርጎ የሚቆጥር ሰው በሌላ አማርኛና ንግግር እያለ ያለው ከእግዚአብሔር ጋር ያለኝ ግንኙነት ዋጋ ቢስ ነው፣ ስፍራ የምሰጠው አይደለም፣ የከበረ አይደለም ብሎ እንደማለት ማለት ነው። በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ሰው በመንፈሳዊ ሕይወት እያደገ ሲሄድ ለሁለት ነገር የከበረ ዋጋና ስፍራ ይሰጣል። የመጀመሪያው የእግዚአብሔር መንግስት ጉዳይ የከበረ ዋጋና ስፍራ ቅድሚያ ይሰጣል። ምክንያቱም ሁሉም ነገር የሚከተለው የእግዚአብሔር መንግስት ስለሆነ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይከተላችኋል እንደሚል የእግዚአብሔር ቃል፣ ሰው ሁሉ ነገር የሚከተለው እሱ ነገሮቹን ስለፈለገ ስለተከተለ ሳይሆን የእግዚአብሔር መንግስት ሲከተል ብቻ ነው። የእግዚአብሔር መንግስት ሲከተል ብቻ ነው። ሁለተኛው ደግሞ በመንፈሳዊ ሕይወት እያደገ የሄደ ሰው ትልቅ ስፍራ፣ ትልቅ አክብሮት፣ ትልቅ ዋጋ የሚሰጠው ነገር ቢኖር ከሰዎች ጋር ስላለው ግንኙነት ነው። ከሰዎች ጋር ያላችሁን ግንኙነት እንደ ተራ ነገር ልትቆጥሩት አይገባም። ከሰዎች ጋር፣ ከወንድሞች ጋር፣ ከእህቶች ጋር፣ ከምትበልጧቸው፣ ከሚበልጧችሁ፣ ከምታውቋቸው፣ ከማያውቋችሁ ሰዎች ጋር ያላችሁን ግንኙነት ከመጤፍ የምትቆጥሩ፣ ዋጋ የማትሰጡ፣ ምንም አይነት pain የማይሰማችሁ መሆን የለባችሁ። በመሰረቱ የክርስትና ብቸኛ መገለጫው communication ነው። Without communication, no Christianity። ህይወት በእናንተ ውስጥ የቱንም ያህል በጽድቅ፣ በቅድስና፣ በደግነት፣ በቸርነት ቢኖር ባይገለጥ፣ ባይወጣ፣ ወደ ሌላ ሰው ባታካፍሉት ምን ይጠቅማችኋል? በጣም ሀብታም ሆናችሁ ሰሃራ በረሃ ላይ ብትኖሩ ምን ይጠቅማችኋል? ሀብታም ነህ የሚል ሰው አጠገብ ያስፈልጋል። ያለ ግንኙነት ህይወት አይገለጥም። ስለዚህ ዛሬ በጣም አይኖቻችሁ እንዲከፈቱ የከበረ ዋጋ እንድትሰጡ በጌታ ፍቅር ጠይቃችኋለሁ። አጠገባችሁ ላለ ሰው ብቻ አይደለም ዋጋ መስጠት ያለባችሁ። የትም ይሁን ለሰው ልጅ ያላችሁ ቦታ፣ ከሰው ጋር ያላችሁ ግንኙነት የሚናገረው ከእግዚአብሔር ጋር ያላችሁን የግንኙነት አይነት ነው። ከእግዚአብሔር ጋር ያላችሁን የህብረት አይነት ነው። የዛ ነጸብራቅ ነው እናንተ ከሰው ጋር የሚኖራችሁ ግንኙነት ማለት ነው። ስለዚህ ሐዋርያ ጳውሎስ ይሄን ነገር ሲናገር ለምንድን ነው? ሰው ከኤደን ገነት ጀምሮ ከእግዚአብሔር ጋር ጠብ ውስጥ ገባ። አዳም ጠብ ውስጥ ገባ። የሰው ልጅ በኤደን ገነት ጠብ ውስጥ ገባ። ያ ጠብ፣ በኤደን ገነት የጀመረው ጠብ ከኤደን ገነት ከወጣ በኋላ አልተቋረጠም። ሰው ከእግዚአብሔር ጋር ጠብ ውስጥ ከገባ በኋላ፣ ከተጣላ በኋላ ቀጥሎ የተጣላው ከራሱ ጋር ነው። ከራሱ ጋር የተጣላ ሰው ከሌሎች ጋር፣ ከሌሎች ጋር የተጣላ ሰው ከተፈጥሮ ጋር እየተጣላ እየኖረ ያለ ፍጥረት ነው። ይህ የጠብ ህይወት በዚህ በወደቀው ዓለም ውስጥ ሳይቋረጥ ነው ዘመን እያስቆጠረ ከልጅ ልጅ ከትውልድ ትውልድ እያለፈ እየመጣ ያለ። ስለዚህ ጠብ ሲኖር ግጭት አለ። ግጭት ካለ ደግሞ የስሜት መበላሸት አለ፣ የውስጥ መቁሰል አለ፣ መታመም አለ። ብዙ የሚበላሹ ነገሮች አሉ። ግንኙነቶች ይበላሻሉ። ግንኙነቶች ከተበላሹ ግንኙነቶችን ለማስቀጠል የሚያስችል አንድ ጉዳይ ቢኖር ይቅርታና ይቅርታ ብቻ ነው። ባልንጀራነት እንዲቀጥል፣ ወንድምነት እንዲቀጥል፣ ወዳጅነት እንዲቀጥል፣ ቤተ ክርስቲያን እንድትቀጥል፣ ቤተሰብ እንዲቀጥል፣ ልጆች፣ ትዳር እንዲቀጥል ብቸኛው ዋስትና ከችግር የጸዳ፣ ከግጭት የጸዳ፣ ከእንከን የጸዳ፣ ከእንቅፋት የጸዳ የህይወት መንገድ በማናችንም ህይወት ላይ የለም፣ የለም። እንድታውቁ የምፈልገው ነገር ይህንን ነው። መቼም ቢሆን ከችግር የጸዳ ህይወት መቼም ቢሆን ሊኖራችሁ አይችልም። ባልና ሚስቶች በሰላም እንዲኖሩ ከግጭት የጸዳ ህይወት አይደለም የሚያስፈልጋቸው፣ በይቅርታ መኖር ነው የሚያስፈልጋቸው። በጤና እንድትኖሩ እናንተ በጤና ጥበቃ ግቢ አይደለም መኖር ያለባችሁ፣ በይቅርታ ነው መኖር ያለባችሁ። በብዙ ሰላም የሚኖሩ ሰዎች በብዙ bodyguard ተጠብቀው የሚኖሩ ሰዎች አይደሉም፣ በብዙ ይቅርታ የሚኖሩ ሰዎች ናቸው። ስለዚህ ሰው ከግንኙነት ጋር ራሱን እየገለጠ እንዲኖር፣ ከሰዎች ጋር እንዲገናኝ ተደርጎ የተፈጠረ ፍጥረት ነው። በተለይ ደግሞ ታስታውሱ ከነበረ እግዚአብሔር ምን አለ? ሰው አለ ብቻውን ይሆን ዘንድ መልካም አይደለም አለ። እንግዲህ ብቻውን ይሆን ዘንድ መልካም አይደለም የተባለው ሰው በኤደን ገነት ይኖር የነበረ ያልወደቀ አዳም ነበር፣ ያልወደቀ ሰው ነበር። ብቻውን ይሆን ዘንድ መልካም አይደለም የተባለው ይሄ ሰው ብቻውን ይሆን ዘንድ መልካም አይደለም ከትዳር ጋር ብቻ እየገለጥን ነው የኖርነው። No, no፣ አይደለም። እግዚአብሔር ሰውን ከፈጠረው በኋላ ከውሻ ጋር፣ ከዝንጀሮ ጋር፣ ከአንበሳ ጋር፣ ከዝሆን ጋር፣ ከጅብ ጋር፣ ከምናምን ጋር ህብረት እያደረገ እንዲኖር አይደለም የተወው። ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ያ ያልወደቀው፣ ያ እንከን የማያውቀው፣ ያ ያልተበላሸው አዳም ብቻውን ይሆን ዘንድ መልካም አይደለም፣ ከሰው ጋር ነው መኖር ያለበት እግዚአብሔር ብሎ ሔዋንን ከፈጠራት የወደቀው አዳምማ ከሰው ጋር ሳይሆን ከማህበረሰብ ጋር ነው መኖር ያለበት። ከማህበረሰብ ጋር ነው መኖር ያለበት። ስለዚህ ይህንን ማመን አለባችሁ። እኔ ውሻ ነው የምወደው እያላችሁ ሰው የማትወዱ ሰዎች፣ እኔ ድመት ነው የምወደው ሰው አልወድም የምትሉ ሰዎች፣ ይሄ የዱር አራዊት መንፈስ ነው። ይሄ የከርከሮ መንፈስ ነው። አውሬ የሚያስወድድ፣ ለውሻ ቅንጥብጣቢ የምትገዙ፣ አጥንት የምትገዙ፣ በሰው ግሮሮ ላይ ግን አጥንት ካልሰካው ብላችሁ አይናችሁ ቀይ ደም የሚለብስ ሰዎች ካላችሁ በምንም ተአምር ይሄ ህይወት አይደለም። ይሄ የአራዊት ህይወት ካልሆነ በስተቀር ማለት ነው። ስለዚህ ማንም ይሁን፣ ያመነ ይሁን ያላመነ፣ የተማረ ይሁን ያልተማረ፣ የእናንተ ብሔር ይሁን አይሁን፣ ወንድ ይሁን ሴት ይሁን፣ ማንም ይሁን እናንተ የምትሰጡት ህይወት፣ እናንተ የምትሰጡት ፍቅር የሚተረጎመው ወይም የሚገልጠው የሰውየውን ደግነት አይደለም። እናንተ ከእግዚአብሔር የተካፈላችሁትን ህይወት ነው። ከእግዚአብሔር ያገኛችሁትን ደግነት ነው። ስለዚህ ይቅር መጽሐፍ ቅዱስ ሐዋርያ ጳውሎስ በዚህ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 32 ላይ የሚናገረው ምንድን ነው? እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ አለ፣ ይቅር ተባባሉ። ስለዚህ ሐዋርያ ጳውሎስ የሚጽፈው በቤተ ክርስቲያን ላሉ ሰዎች ነው። ይቅር ተባባሉ የሚል መልእክት ከላከላቸው በቤተ ክርስቲያን ስለኖርክ ከችግር ነፃ አትኖርም። በቤተ ክርስቲያን ስለምትመላለስ፣ በክርስትና ህይወት ስላለ ከችግር የጸዳ ህይወት ትኖራለህ ማለት አይደለም። ትኖራለህ ማለት አይደለም። በኤደን ገነት እባብ ከነበረ በእኛ መካከል ዘንዶ ነው ያለው። ስለዚህ እንድትቀጥል በህብረት፣ እንድትቀጥል በትዳር፣ እንድትቀጥል በአገልግሎት፣ እንድትቀጥል በይቅር በሚል መንፈስና ልብ የተሞላ ህይወት ሊኖረው ይገባል። አንድ ነገር ልንገራችሁ። ለማግባት ከመዘጋጀታችሁ በፊት ማናችሁም ብትሆኑ ይቅርታ ለመስጠትና ለመቀበል ነው መዘጋጀት ያለባችሁ። ለማገልገል ከመዘጋጀታችሁ በፊት ይቅርታ ለመስጠትና ለመቀበል ነው መዘጋጀት ያለባችሁ። በተለይ በትዳርና በአገልግሎት ውስጥ የምትረዱት ነገር ምን መሰላችሁ? በተለይ ለምሳሌ አገልግሎት ታገለግላለህ ማለት የሽንፈትን ጽዋ ለመጠጣት ተዘጋጅተሃል ማለት ነው። ተዘጋጅተሃል ማለት ነው። ታገለግላለህ ማለት ያለማቋረጥ እግዚአብሔር የሽንፈትን ጽዋ እንድትጠጣ ያደርጋል። መብትን መጠየቅ አትችልም፣ መናገር አትችልም። ብዙ ነገር ማድረግ ስትችል ምንም ነገር እንዳታደርግ ሆነ ነው የምትቀመጠው። ስለዚህ በሚቋረጥ ባልንጀራነት ውስጥ ይቅርታ የለም። በሚቋረጥ ባልንጀራነት፣ በሚቋረጥ ቤተሰብነት፣ በሚቋረጥ ህብረት ውስጥ ወዳጅነት የለም፣ ህብረት የለም። ይቅርታ አንዳንድ ሰዎች እንደዚህ ይላሉ፣ ይቅርታ አድርጌልሃለሁ፣ ይቅርታ አድርጌልሃለሁ፣ ነገር ግን ካሁን በኋላ እኔ እናንተ መቀጠል አንችልም፣ ህብረት ማድረግ አንችልም፣ እንደ ድሮ መሆን አንችልም ብለው ይላሉ። ይሄ ይቅርታ የተሳሳተ ሀሳብ ነው። እግዚአብሔር አዳምን የሰው ልጅን ይቅርታ አድርጌልሃለሁ፣ ከአሁን በኋላ ግን ከኔ ጋር ህብረት ማድረግ አትችልም አላለም። ከኔ ጋር ህብረት አይቀጥልም አላለም። ይቅርታ ህብረት ለማስቀጠያ የመበየጃ ኤሌክትሮድ ነው፣ መበየጃ ነው። ይቅርታ ህብረት እንዲቀጥል፣ ወዳጅነት እንዲቀጥል፣ እናትና ልጅነት፣ አባትና ልጅነት እንዲቀጥል ማለት ነው። እኛ ሀገር ለምሳሌ የተሳሳተ የይቅርታ አስተሳሰብ ምንድን ነው? ይቅር ለእግዚአብሔር ብዬሃለሁ እንባባላለን። ይቅር ለእግዚአብሔር ብዬሃለሁ። ይሄ ይቅር ለእግዚአብሔር ብዬሃለሁ የሚለው ሐሳብ ሁለት የተሳሳተ ሐሳብ አለው። የመጀመሪያው ለእግዚአብሔር ሰጥቼዋለሁ፣ እግዚአብሔር እንዲቀጣልኝ እፈልጋለሁ፣ እግዚአብሔር ይቅጣልኝ ማለት ነው። ሁለተኛው ለእግዚአብሔር ስል ትቼዋለሁ ማለት ነው። ለእግዚአብሔር ስንል የምናደርገው አንዳች ነገር የለም። እግዚአብሔር ምን ጎሎበት እኛ ለእግዚአብሔር ስንል እናደርግለታለን? ይቅርታ የምታደርገው፣ ይቅርታ የምትቀበለው ለራስህ ስትል ነው። ምክንያቱም የይቅርታ መሰረቱ እግዚአብሔር እኔ እናንተን በክርስቶስ ይቅር ያለበት እውነት ነው። በክርስቶስ ይቅርታን ተቀብያለሁ ብለህ በክርስቲያናዊ ይቅርታ ላይ ቆመህ ወንድምህን ይቅር አልለውም፣ ከእኔ ጋር ያለው ንብረት አይቀጥልም፣ እንደ ድሮ መሆን አንችልም ማለት የቆምክበትን የይቅርታ መሰረት አፍርሰህ ወይም ከዛ የይቅርታ እውነትና አውድ ወጥተህ እየኖርክ ነው ማለት ነው። ስለዚህ ይቅር እንድትባባሉ ይላል ጳውሎስ። ይቅር ተባባሉ፣ አንዳችሁ ለሌላችሁ ቸሮች ሁኑ፣ ሩሩሆች ሁኑ፣ ርኅራሄ ይኑራ፣ ሐዘኔታ ይኑራችሁ ብሎ ይናገራል። ይቅርታ ምን ማለት እንደሆነ የተወሰነ ሀሳቦችን ላንሳላችሁ። ይቅርታ ማለት በተበላሸ ትላንትና ውስጥ በተበላሸ ትላንትና ውስጥና በተበላሸ በትላንትና በኩል የተሻለን እና አዲስ ነገን የማየት ብቃት ማለት ነው። ወደኋላ ዞራችሁ ወደፊት የማየት ብቃት በዛው ሰው ውስጥ ካላችሁ ይቅርታ ይባላል። ይቅርታ ማለት በተበላሸ ትላንትናችሁ ውስጥ የተሻለንና አዲስን ነገን የማየት ብቃት ማለት ነው። ማስረጃ፣ ጌታ ኢየሱስ ክርስቶስ እንደዚህ አለ። ጴጥሮስ ከካደ በኋላ ኢየሱስ ከሞት ከተነሳ በኋላ አገኘው። በከሃዲው ጴጥሮስ ውስጥ ኢየሱስ ጠቦት ያያል። በከሃዲው ጴጥሮስ ውስጥ በግ ያያል። በከሃዲው ጴጥሮስ ውስጥ ግልገል ያያል። ለሱ ያልተመለሰ በክህደት ኢየሱስን በመካድ ባለቀ ሰዓት በእንደዛ ሁኔታ ከተገለጠ ሰው ውስጥ ለኢየሱስ ይሄ ሰው ባለቀ ሰዓት እንደዛ አይነት የአቋም ለውጥ ካመጣ እንዴት ለግልገሎችና ለጠቦቶች እንዴት ለበጎች በታማኝነት ይኖራል ብላችሁ ታስባላችሁ? ኢየሱስ ትላንት በካደው ጴጥሮስ ውስጥ በጴጥሮስ ውስጥና በጴጥሮስ በኩል ግልገል ይታየዋል። በሱ ውስጥና በሱ በኩል በግ ይታየዋል። ቤተ ክርስቲያንን የሞተላቸውን ወንድሞች ዋጋ የከፈለላቸውን ትውልድ በቀራንዮ መስቀል ይዟቸው የተንጠለጠላቸውን የሰው ልጆች ለጴጥሮስ ሰጥቶት ሄደ። ስለዚህ ይቅርታ በተበላሸ ትላንትና ውስጥ፣ ጥፋት ባጠፋባችሁ ሰው ውስጥ፣ ስሜታችሁን በጎዳ ሰው ውስጥ፣ በካዳችሁ ሰው ውስጥ የተሻለ ነገን የማየት ብቃት፣ የተሻለ ያደገ ከፍ ያለ ማለት ነው። ክብር ለእግዚአብሔር ይሁን። አሚን በሉ፣ አሚን በል፣ አሚን በል፣ አሚን በል፣ አሚን በል እንጂ በደንብ ወጋው። ፈዛዛ መንፈስ የተመታ ይሁን። የሚፈዝ የሚገርማችሁ ነገር ልንገራችሁ። ይቅርታ፣ ስለ ይቅርታ ሳስብ ምን እንደማስብ ልንገራችሁ። ክርስትና አንድ ጊዜ ተቀብለ ሁል ጊዜ እየሰጠ የምትኖርበት ህይወት ነው። አንድ ጊዜ ተቀብለ ሁል ጊዜ እየሰጠ የምትኖርበት ህይወት ነው ክርስትና። ሁሌ እየተቀበልክ የምትኖርበት አይደለም። ኢየሱስን ስትቀበል የዘላለም ይቅርታ፣ የዘላለም ደግነት፣ የዘላለም ምሕረት፣ የዘላለም በጎነት ተቀብለሃል። ይሄንን አንድ ጊዜ የተቀበልከውን ህይወት ሁል ጊዜ እየሰጠ የመኖር ህይወት ነው ክርስትና። ሁሌ አምጡ፣ ሁሌ ስጡኝ፣ ሁሌ አድርጉልኝ፣ እንደዚህ አድርጉልኝ፣ እንደዚህ አድርጉልኝ የምትለው ህይወት አይደለም ክርስትና። ስሙኝ፣ share እያደረጋችሁ ሰዎች ጋር እንዲደርስ share አድርጉት። ለምንድን ነው ይቅርታ ማድረግ የሚያቅተን ብለን ስንጠይቅ ይቅርታ ማድረግ የሚያቅተን ሽንፈት ይመስለናል። ይቅርታ መስጠትም ሆነ መቀበል ሽንፈት ይመስለናል። ይቅርታ አለመቻል አይደለም። ይቅርታ አለመቻል አይደለም። ይቅርታ አለመቻል አይደለም። ምንም ማድረግ ስላልቻልክ የምትሰጠው ወይም የምትቀበለው ጉዳይ አይደለም ይቅርታ። ይቅርታ መንፈሳዊ አቋም እንጂ አካላዊ ብቃት አይደለም። አካላዊ ብቃት አይደለም ይቅርታ። አንተ አጥፍተህ በማጥፋትህ ምንም ማድረግ ስላልቻልክ ይቅርታ ስለምጠይቅ አይደለም፣ ስለማትችል ከአቅም ጋር የተገናኘ ጉዳይ አይደለም። ይቅርታ እንደዛ የምትረዱት ጉዳይ አይደለም። ለምሳሌ ይቅርታ ስሜት አይደለም። ሰውነታችሁ ሲሞቃችሁና የሆነ ነገር response ሲሰጣችሁ እንትን የምትሉት ጉዳይ አይደለም። ይቅርታ የምታደርጉት የማታደርጉት ጉዳይ አይደለም። ይቅርታ አማራጭ ማጣት አይደለም። ብዙ ሰዎች ይቅርታ መቀበልና መስጠት የሚከብዳቸው ይቅርታ ጉዳትን ማጣጣል ስለሚመስላቸው ነው። ይቅርታ የምትጠይቋቸው ሰዎች ይቅርታችሁን የማይቀበሉበት ምክንያት ጉዳታቸውን እያጣጣላችሁ፣ ህመማቸውን እያጣጣላችሁ ይቅርታ ስትጠይቁ ነው። ካጠፋው ይቅርታ አይነት አባባል ማለት ነው። የሰው ጉዳት ማጣጣል አይደለም ይቅርታ። እውነት ነው። ይቅርታ ሞኝነት አይደለም። ይቅርታ የሀሳብ ልውውጥ አይደለም። አንዳንድ ሰዎች ስለተወያዩ ይቅርታ የተሰጣጡ ይመስላቸዋል። ይቅርታ የሀሳብ ውይይት አይደለም። በእውነተኛ የውስጥ መሸነፍ ለሌላው ነፃነት የምትከፍለው ዋጋ ነው ይቅርታ። በደንብ ስሙኝ፣ ደግመዋለሁ። ይቅርታ ማለት በእውነተኛው የውስጥ መሸነፍ ለሌላው ነፃነት የምትከፍለው ዋጋ ነው። እሰልሰዋለሁ። በእውነተኛ መሸነፍ፣ የውስጥ መሸነፍ ወደ ሌላ፣ ወደ ሰው፣ ያኛው ሰው ነፃ እንዲወጣ የምትከፍሉት ዋጋ ነው። ምክንያቱም ሰው ሲበድላችሁ ይቅርታ በዳዩንም ተበዳዩንም ነው ነፃ የሚያወጣው። በይቅርታ የሚፈወሰው ሁለቱም ነው። ለምሳሌ አንዳንድ ሰዎች ለይቅርታ ቀጠሮ ይሰጣሉ። ለይቅርታ ቀጠሮ ሰይጣንን ማኖር ነው በጓሮ። እደግመዋለሁ። ለይቅርታ ቀጠሮ ሰይጣንን ማኖር ነው በጓሮ። ነገ እንታረቃለን፣ ነገ ይቅር እንባባላለን፣ ነገ እንዲህ እናደርጋለን ብላችሁ ቀጠሮ ስትሰጡ ከፊት ለፊት እግዚአብሔርን ከሰይጣን ከኋላችሁ ደግሞ ሰይጣንን የማኖር አይነት ጨዋታ ነው። ስለዚህ ጥሩ መግለጫው ይቅርታ የይቅርታ ቀጠሮ ሰይጣንን ማኖር ነው በጓሮ። ከኋላችሁ ፋይል የያዘ case የያዘ ሰው አስቀምጣችሁ ከፊት ለፊት ወደፊት ለመቀጠል የመፈለግ አይነት ነው። በጣም የሚገርማችሁ ነገር ልንገራችሁ። ይቅርታ ምክንያቱ እናንተ ሆናችሁ ውጤቱ እናንተ ማትሆኑበት ህይወት ነው። ምክንያቱ እናንተ ሆናችሁ ውጤቱ እናንተ ማትሆኑበት ህይወት ነው። መነሻ driving reason ኑ እናንተ ትነሳላችሁ። አሁን ብዙዎቻችን ይቅርታ መስጠትና መቀበል የማንፈልገው at the end result ኡ፣ profit ኡ፣ ውጤቱ የኛ እንዲሆን ስለምንፈልግ ነው። እኛን ምን ይጠቅመናል? እኛን ከፍ ያደርገናል ወይ? እኛን እንዴት ነው የተለያየ እንደዚህ የተሻለ ነገር ያደርግልናል ወይ ብለን በማሰብ ምን አገኛለሁ ከዛ ይቅርታ ብለን ነው የምናስበው። ምን አገኛለሁ ከዛ ይቅርታ? ምንም አታገኙም። ምንም አታገኙም። ምክንያቱም ስትጀምሩ አግኝታችኋል። ስትነሱ ይቅርታን አግኝታችኋል። ስትነሱ ያኔ በሕይወት ጌታ ኢየሱስ ክርስቶስ እናንተን በመስቀል ላይ ይቅር ሲላችሁ፣ እኔን ይቅር ሲለኝ፣ ይቅር ሲለን እኛን ሁሉንም ነገር አላወራችሁም፣ ግን መጽሐፍ ቅዱስ ለምሳሌ ይቅር ተባባሉ ነው የሚለው መጽሐፍ። ይቅር ለመባባል ትዕግስት ያስፈልጋል። መጽሐፍ ሲናገር በያዕቆብ መጽሐፍ መልእክት ምዕራፍ 5 ላይ እንደዚህ ይላል፣ እስከ ጌታ ምጽአት ድረስ ታገሱ ይላል። ትዕግስታችን እስከ ሰማይ ነው ሊሆን የሚገባው። ይቅር ልንባባል እንደሚገባ የእግዚአብሔር ቃል ይነግረናል። ይቅርታ የማይንደው የክፋት ከፍታ የለም። ይቅርታ የማይደፍነው የጥላቻ ጥልቀት የለም። ይቅርታ የማያሻግረው የነገር ጎርፍ፣ የነገር ብዛት የለም። እውነቴን ነው የምላችሁ። ስንት ዓመት እንደምንኖር አናቅ። መቼ ወደ ጌታ እንደምንሄድ አናቅ። ብዙ ሰዎች አሉ ወጥተው በወጡበት ሳይመለሱ የቀሩ። ጊዜ አትስጪ፣ ጊዜ አትስጥ። ምናልባት እኔ ሳገለግል ስሰራ ትክክል የሰራው መስሎኝ ስንቀሳቀስ ያሳዘንኳችሁ ሰዎች ካላችሁ publicly ይቅርታ ጠይቃችኋል። በንግግሬ፣ በድርጊቴ፣ በሐሳቤ፣ በድካሜ፣ በህይወት ምልልሴ ያጠፋው ያሳዘንኳችሁ ሰዎች ብትኖሩ በጌታ ፍቅር ይቅርታ ጠይቃችኋል። ይቅርታ ለነገ የሚቀጠር ጉዳይ አይደለም። ወንድሞቼ እህቶቼ፣ ኢየሱስ ክርስቶስ ሊመጣ በደጅ ስለሆነ ያለው፣ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። በደጅ ነው ያለው። ስለዚህ በእነዚህ ቀናቶች ከዛሬ ከአርብ ጀምሮ ቅዳሜና እሁድ አንድ assignment ልስጣችሁ። Text እየላካችሁ፣ ስልክ እየደወላችሁ ይቅርታ ተጠያይቁ። እግዚአብሔር ነገራችሁን ይለቀዋል። ሳታደርጉ የማይደረግላችሁ ነገር ቢኖር ይቅርታ ነው። ሳታደርጉ የማይደረግላችሁ ነገር ቢኖር ይቅርታ ነው። ካላደረጋችሁ አይደረግላችሁ። ሰዎች ይቅርታ ማድረግ የሚከብዳቸው ለምን መሰላችሁ? ይቅርታ ማድረግ የሚከብዳቸው አንዱ ምክንያት ሁል ጊዜ እየታዘነላቸው መኖር ስለሚፈልጉ ነው። ሁል ጊዜ እየታዘነላቸው ከንፈር እየተመጠጠላቸው መኖር የሚፈልጉ ሰዎች ይቅርታ ማድረግ አይወዱም። ዛሬም በሚቀጥለው ዓመትም በሚቀጥለው ወርም ሁሌ ይቅርታ መስጠት የማይወዱ፣ መተው የማይወዱ ሰዎች እየታዘነላቸው መኖር የሚፈልጉ ሰዎች ናቸው። እየታዘነላቸው መኖር የሚፈልጉ ሰዎች ናቸው። ኢየሱስ ክርስቶስ ሊመጣ በደጅ ነው። እኛ ስንነካከስ፣ ስንባላ፣ ሀሳብ ስንሰጥ፣ የተለያየ ነገር ስናደርግ ማለት ነው። ወገኖቼ የሚገርማችሁን ነገር ልንገራችሁ። እኔ በፍርድ ወንበር ላይ መቀመጥ በተመለከተ አንድ ሰው አጥፍቶ አንተ ስትፈርድበት እሱ ደግሞ በማይገባ የፍርድ ወንበር ላይ ስለተቀመጥክ እግዚአብሔር አንተ ላይ ይፈርዳል። ያኛው በጥፋቱ ሲፈረድበት አንተ ደግሞ በማይገባ ወንበር ላይ ስለተቀመጥክ ይፈረድብሃል። በበደለኛው ላይ ያላችሁን ነገር ተው፣ ነገር ተው። እግዚአብሔር ሕይወታችሁን፣ ቤታችሁን፣ ታሪካችሁን ይቀይረዋል። ምንም የማይለወጥ ነገር አይኖራችሁም። ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ ኢየሱስን ጠየቀው፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት አለው። ለዛውም ይቅርታ ላድርግለት አይደለም ያለው፣ ልተውለት። ስንት ጊዜ ልተውለት? ስንት ጊዜ ልተውለት? 7 ጊዜ። የይቅርታ ትምህርት በኢየሱስ ዘመን የተጀመረ ሳይሆን ከጥንት እንደነበረ ነው የሚያስረዳችሁ የጴጥሮስ ጥያቄ። አይሁዶች የይቅርታን concept ያስተምሩ እንደነበረ ስንት ጊዜ ልተውለት ብሎ ሲል ከበፊት ያመጣውን ነገር ነው እየተናገረ ያለው። ኢየሱስ እንደዚህ አለው፣ 7 ጊዜ ላለው ጥያቄ 70 ጊዜ 7 አለው። 490 ጊዜ በቀን ነው። በቀን። ይሄ ማለት ምን ማለት ነው? አጥር አልባ፣ ገደብ አልባ፣ መጠን የሌለው፣ ልክ የሌለው ይቅርታ አሮጌም ነው አዲስም ነው። አሮጌነቱ በማንነቱ ከጥንት የነበረ መሆኑ ነው። አዲስነቱ በመጠን ልክ የሌለው መሆኑ ነው። ስለዚህ ይቅርታ ልክ የሌለው መጠን የሌለው ጅረት ነው። ወዳጆቼ በፀሐይ ሁሉ እንደሚታይ በይቅርታ ሁሉ ይተዋል፣ ሁሉ ይተዋል። ይቅርታ አልረሳውም ግን አላነሳውም አይደለም። ብዙ ሰዎች በህይወት ሲኖሩ የበደል ዝርዝር ይዘው ነው የሚኖሩት። ሜኖ ይዘው፣ የበደል ዝርዝር ይዘው፣ ልክ መብራት ኃይል እኛ ሀገር በወር መጨረሻ bill ይዞ እንደሚመጣ የተደረጋችሁትን የህይወት ጉዳት bill ዝርዝር ይዛችሁ የምትኖሩ ሰዎች ህይወታችሁ ወደፊት አይንቀሳቀስም፣ ፈቀቅ አይልም ህይወታችሁ። ስለዚህ በእርግጠኝነት በቀን በቀን 490 ጊዜ የሚጠቀም የይቅርታ 490 ጊዜ የሚበድለኝ ሰው የለም። 490 ጊዜ የበደለኝ የለም፣ ያስቀየመኝ የለም። በደንብ ስሙኝ የሀገሬ ልጆች፣ ኢትዮጵያኖች፣ ኤርትራኖች፣ አልድን ያላችሁ በሽታ መድኃኒቱ ይቅርታ ነው። አልተው ያላችሁ አዙሪት ማቆሚያው ይቅርታ ነው። ራሳችሁን የተቀየማችሁ ሰዎች፣ ይሁዳ ራሱን ተቀይሞ ነው የሞተው። ሌላ ጊዜ ያስተምራል። ይሄን ይሁዳ ራሱን ተቀይሞ ነው የሞተው። ተጸጸተ ይላል። የአይሁድ አለቆች ምን አሉ? እንደዚህ አሉት። የአይሁድ አለቆች ለራስህ ተጠንቀቅ አሉት። ልንገራችሁ፣ ሌላውን ይቅር ከማለት በላይ የሚከብደው ራስን ይቅር ማለት ነው። ራሱን ይቅር ያላለ ሰው ሌላውን ይቅር ሊል አይችልም። ምክንያቱም ጥፋት ሰው በመሰረቱ ጥፋት የሚያጠፋው ተናዶ ብቻ አይደለም፣ ተደስቶ፣ ሳያቅ ብቻ አይደለም፣ አውቆ፣ ሳይፈልግ ብቻ አይደለም፣ ፈልጎ ጥፋት ሊያጠፋ ይችላል። ስለዚህ እኔ ከኢየሱስ የሚገርመኝ ይቅርታ፣ ኢየሱስ የሰላም ጊዜ ትምህርቱ፣ የመከራ ጊዜ ህይወቱ ነው። በሰላም ጊዜ ይቅር ተባባሉ፣ ይቅር በሏቸው እያለ ኢየሱስ ያስተምራል። በክፉ ቀን ያ ያስተማረውን ህይወት ነው የኖረው። ስለዚህ ጸጋ እንዲበዛላችሁ፣ ምሕረት እንዲበዛላችሁ፣ ደግነት እንዲበዛላችሁ ይቅር ተባባሉ፣ ይቅር ተባባሉ፣ ይቅር ተባባሉ። ወዳጆቼ ይቅርታ በሞት አፋፍ ላይ ሆነን የምንሰጠው ህይወት አይደለም። በሞት አፋፍ ላይ ሆነን የምንሰጠው ህይወት አይደለም። ይቅርታ አማራጭ ስላጣን፣ አቅም ስላጣን የምንኖረው ህይወት አይደለም። ይቅርታ ዛሬ ነው፣ ቀን ሳለ እየቻላችሁ ቆማችሁ መስማማት ካቃታችሁ ሞታችሁ ትስማማላችሁ። ሰዎች ራሳቸውን ይቅር ማለት አለባቸው፣ ሌሎችን ይቅር ማለት አለባቸው። ሌሎችን ይቅር ማለት አለባቸው ብዬ ስላችሁ አንዳንድ ሰው አሁን የሞተ ሰው ሁሉ የተቀየመ አለ። የሞተ ቤተሰቡን፣ የሞተች እናቱን፣ የሞተ አባቱን፣ የሞተ አጎቱን የተቀየመ ሰው አለ። ሙት ወቃሽ አታርገኝ ብሎ፣ ሙት ወቃሽ አታርገኝ፣ ሙት ወቃሽ አታርገኝ የሚል፣ መቼም የሞተ አይከሰስም እንጂ የሚል። ወዳጆቼ ይቅርታ የሀሳብ ልውውጥ አይደለም። እወዳችኋለሁ። ኢየሱስ ክርስቶስ ይወደናል።
አንድ ሀሳብ ላንሳላችሁ። በሰው ሀገር ይሄ የማይመሽ ሀገር እኮ ነው። የማይመሽ ጠዋትና ማታው አንድ የሆነ ሀገር፣ የኛ ሀገር አንደኛ አይደል? የሚፈልግ ሰው ካለ አጠጣዋለሁ። ቀለል ፈታ ማለት ጥሩ ነው። ከበድበድ ማለት ጥሩ አይደለም። ስንሞት እንዴት ይቀብሩናል ከከበድን? እዚህ ስዊድን ሀገር መጥቼ በጣም ያሳቀኝን ነገር ልንገራችሁ። እዚህ ስዊድን ሀገር መጥቼ በጣም የገረመኝን ነገር፣ የዚህ ሀገር ዜጎች citizen የሆኑት ወደ 8 ሚሊዮን ይደርሳሉ አሉ ቁጥራቸው። እሺ አልኩ። 3 ሚሊዮኑ anti depression ኪኒን ይውጣሉ አሉ። Anti depression ኪኒን ይውጣሉ። Anti depression ይውጣሉ። ራሳቸውን ያጠፋሉ። በተለያየ የህይወት ግራ ማጋባት ውስጥ ነው ያሉት። ሰበብ ፈልገህ እንዴት ትቀያየማለህ? ሰበብ ፈልገህ በክፉ ዓይን እያየኝ ነው ብለህ እንዴት ትቀያየማለህ? በክፉ ዓይን እያየኝ ነው አይባልም። ይቅርታ ይቅር ለእግዚአብሔር ማለት አይደለም ብያችኋለሁ። አዎ፣ አንድ በጣም ወሳኝ የሆነ ሀሳብ ላካፍላችሁ። ወሳኝ የሆነ ሀሳብ እያያችሁኝ ያላችሁ፣ የማይድን በሽታ፣ የማይፈታ ቋጠሮ የሚፈታላችሁ በይቅርታ ነው። ይኸው ጌታ ምስክሬ ነው። እግዚአብሔር ምስክሬ ነው። አትምጡ እኛ ጋር፣ እኛ ጋር አትምጡ። የተለያየ ነቢያት ጋር፣ ፓስተሮች ጋር እግዚአብሔርን ለማመስገን ነው መሄድ ያለብህ። በተለያየ church መሄድ ያለብህ እግዚአብሔርን ለማመስገን ነው፣ ለመቀበል አይደለም። ለመቀበል ከፈለክ ይቅርታ አድርግ፣ ይቅርታ አድርግ። ምንም እላይክ ላይ pulpit ኡን ብንጭን ነገር አይፈታም። ያሰርከውን ካልፈታ ያንተ ነገር አይፈታም። እግር ቅባት አይደለም በረኪና ብትጠጣ ዘንድሮ ትሞት ይሆናል እንጂ ነገርህ አይፈታም። ነገርህ የሚፈታው ያሰርከውን ስትፈታ ነው። ነገርህ ተይዟል፣ የያዝከውን ስትለቅ ይለቀቃል እንጂ እንደዚህ እንደዚህ እንደዚህማ ብለህ የምትቀበለው ለአንተ ብዬ ነው እግዚአብሔር ሰው የጠመድኩልህ፣ ሰው የተቀየምኩልህ የምትሉ ሰዎች ደውሉና ይቅርታ ጠይቁ። እግዚአብሔር እኔ የላችሁ የገረመኝን ነገር ልንገራችሁ። በፀሐይ ነገር ሁሉ እንደሚታይ በይቅርታ ነገር ሁሉ ይተዋል። እግዚአብሔር new season ይሰጣችኋል። New chapter ይሰጣችኋል። ተፋቱ በይቅርታ ከትላንትናችሁ ጋር፣ ካሮጌው ካረጀው ነገር ጋር ተፋቱ። ለቁስላችሁ acknowledgement አትስጡት። ለእግዚአብሔር acknowledgement ስጡት። አንተ ታላቅ ነህ በሉ። አንተ ድንቅ ነህ በሉ። እግዚአብሔር አንተ ሁሉን አዋቂ ነህ በሉ። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን እንደሚል፣ የሰደባችሁኝ ሰዎች እግዚአብሔር ባይፈቅድላችሁ አትሰድቡኝም። አልቀየማችሁም፣ ወዳችኋለሁ። ፈቅዶለት ይሆናል ተው ይስደበኝ እንዳለው፣ የጎዷችሁ ሰዎች ፈቅዶላቸው ይሆናል፣ እነሱን እንዳትቀየሙ። ዛሬ ያላችሁበት ህይወት ትክክል ከሆነ ትላንትና በመጣችሁበት መንገድ በህይወታችሁ ላይ መጥፎ ነገር ያደረጉባችሁ ሰዎች ጠላቶቻችሁ አይደሉም፣ የዛሬ የከፍታችሁ ሰራተኞች እንጂ። የዛሬ የከፍታችሁ ሰራተኞች እንጂ። እግዚአብሔር ይቅር እንዳለኝ በምን አውቃለሁ ብላችሁ ጠይቃችሁ ታውቃላችሁ? እግዚአብሔር እኔን ይቅር እንዳለኝ በምን አውቃለሁ? በምን አውቃለሁ?
እግዚአብሔርማ እኔን ይቅር እንዳለኝ የማውቀው እኔ ሌሎችን ይቅር ስል ብቻ ነው። እኔ እግዚአብሔር እኔን ይቅር እንዳለኝ የማውቀው እና እኔ ሌሎችን ይቅር ባልኩበት ይቅርታ ውስጥ ባለ እውቀት ነው። እናንተ ሌሎችን ይቅር ማለታችሁ እሱ እግዚአብሔር እናንተን ይቅር እንዳላችሁ ማሳያ ነው። እሱ ማሳያ ነው። ማሳያ ነው። ታስታውሳላችሁ፣ ምስራቅ ጀርመንና ምዕራብ ጀርመን በተለያዩ ጊዜ አንደኛው ወደ ሌላኛው ቆሻሻ ይጥላል፣ በሌላኛው side ያሉት ደግሞ ፍራፍሬ ይጥላል። Then ግንቡ በፈረሰ ጊዜ የቆሻሻ ክምር አለ በአንድ በኩል እና ምን ሆናችሁ ነው እኛ ቆሻሻ ስንጥል እናንተ ፍራፍሬ ስትወረውሩልን የነበሩት ብለው ሲጠይቋቸው እናንተም ያላችሁን ሰጣችሁን፣ እኛም ያለንን ሰጠናችኋል። እናንተ ያላችሁ ክርስቲያኖች ያላችሁ ይቅርታ ነው። ክርስቲያኖች ያለን ይቅርታ ነው። ስድብ የለንም፣ ስድብ የለንም፣ ቅያሜ የለንም። ስድብ የለንም። እኛ ያለን ይቅርታ ነው። እኛ የይቅርታ ደንቃራዎች ምንድን ናቸው? ሰው ለምንድን ነው ይቅርታ የማያደርገው ብላችሁ ከጠየቃችሁኝ የመጀመሪያው ያደገ understanding ሳይኖረው ሲቀር ነው። ጥሩ መረዳት ከሌለው ሰው ይቅርታ ሊያደርግ አይችልም። ሰው በእግዚአብሔር ቃል አይምሮ ካልተማረከ ይቅርታ ሊያደርግ አይችልም። ይቅርታ አትሰጡም ማለት የእግዚአብሔር ቃል ኢንቨስትመንት በህይወታችሁ ላይ የለም። ሐሳባችሁን የሚገዛ መለኮታዊ የሆነ የእግዚአብሔር ሐሳብ የለም ማለት ነው። ምክንያቱም በእናንተ አይምሮ ላይ የሚሰለጥን የእግዚአብሔር ሐሳብ፣ በእናንተ ሐሳብ ላይ የሚኖር የእግዚአብሔር ሐሳብ ከሌለ ይቅርታ ከዚህ ዓለም ያልሆነ አስተሳሰብ ስለሆነ ማለት ነው። ከዚህ ዓለም ያልሆነ አስተሳሰብ ስላልሆነ ማለት ነው። ሰዎች ይቅርታ መቀበል ወይም መስጠት የሚከብዳቸው በቅርብ ሰዎች ሲጎዱ፣ በጣም በቅርብ ሰዎቻቸው ሲጎዱ ይቅርታ መስጠትም መቀበልም ይከብዳቸዋል። ስለዚህ ብዙ አላበዛባችሁም። ከዚህ ቀጥሎ እንጸልያለን። የእግዚአብሔርን ስም እንጠራለን። እናንተ አሜን ትላላችሁ። ከፓስተሮቻችሁ ጋር የተጋጫችሁ፣ ከወንድሞቻችሁ ጋር የተጋጫችሁ፣ ከቤተሰብ ጋር፣ ከእናታችሁ ጋር፣ ከአባታችሁ ጋር የተጋጫችሁ እግዚአብሔር አምላክ ከፍ እንዲያደርገን እንጸልያለን። አስተሳሰባችን ከመሬት እንዲላቀቅ። አንድ የመጨረሻ ምሳሌ ልስጣችሁና ጨርሳለሁ። አንድ የመጨረሻ ምሳሌ ልስጣችሁና ጨርሳለሁ። ይህ ምሳሌ ምንድን ነው መሰላችሁ? ልጅ እያላችሁ፣ በጣም ልጅ እያላችሁ ውድቅ ትላላችሁ። ወድቃችሁ አትጎዱ። ምክንያቱም ለመሬት ቅርብ ናችሁ። No, thank you, please። ለመሬት በጣም ቅርብ ስለሆናችሁ ከፍ ስትሉ ስትሮጡ የሆነ ነገር ትጫወታላችሁ። ትልቅ ከሆናችሁ በኋላ ግን አንዴ ብትወድቁ ሰውነታችሁ ሊጎዳ ይችላል። ከመሬት ስትርቁ ማለት ነው። ከመሬት ስትርቁ ማለት ነው። እንጸልያለን። እግዚአብሔር አምላክ መተው ያቃታችሁን ነገር መተው እንድትችሉ፣ መተው ያቃተንን ነገር መተው እንድንችል፣ መርሳት ያቃተንን ነገር መርሳት እንድንችል እንጸልያለን። በውስጣችን ያለ የእግዚአብሔር ጸጋ እንዳይበዛልን፣ ወደፊት እንዳንሄድ ወደኋላ የሚጎትተን፣ ከትላንትና ጋር ያሰረን፣ ትላንትና ላይ ያስቀረንን ነገር እግዚአብሔር አስትቶ ወደፊት እንዲያስኬደን እንጸልያለን። የእግዚአብሔር ጸጋ እንዲበዛልን እንጸልያለን። ሳናውቅ የተቀየምናቸው ሰዎች ከልባችን ቅይማት እንዲወጣ እንጸልያለን።
በመቀየማችን ምክንያት የተጎዳነው እኛ ነን። በመቀየማችን ምክንያት የቆሰለው እኛ ነን። ማንም አይጎዳም። ቂም ማለት አንተ መርዙን ጠጥተህ ሌላው እንዲሞት መጠበቅ ማለት ስለሆነ፣ እንዲሞት መጠበቅ ማለት ስለሆነ፣ ስለዚህ እንጸልያለን። ለመጸለይ መንፈሳችሁ መሰብሰብ ብቻ በቂ ነው። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እኔና አሁን የሚመለከቱኝ ወገኖቼ አንተን የማያስደስት፣ አንተን የማያከብር የትኛውንም አይነት የህይወት አይነት ከላያችን ላይ እንድታነሳ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ዛሬ ማለዳ ይሄንን ህይወት መኖር የምንችልበት ጸጋ እንድታበዛልን፣ ይሄንን ህይወት እግዚአብሔር ሆይ መመላለስ የምንችልበት አቅም እንድትፈጥርልን በኢየሱስ ክርስቶስ ስም እንጸልያለን። እርስ በርሳችሁ ይቅር ተባባሉ ተብሎ እንደተጻፈ ወንድሞቻችንን ይቅር የምንልበት፣ የምንቀበልበት፣ የምንተውበት፣ በተጎዳንበት ነገር ፋንታ በጌታ በኢየሱስ ክርስቶስ ስም ጉዳታችንን እያንቆለጳጰስን መኖር ሳይሆን አንተን አተልቀን ከመንግስት የማይቀረውን ወንድማችንና እህታችንን ተሸክመን መሄድ እንድንችል በኢየሱስ ክርስቶስ ስም መተው የምንችልበትን መንፈስ እንድትሰጠን፣ መተው የምንችልበትን አቅም እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ጴጥሮስ እንዳለ ወንድሜ በቀን ስንት ጊዜ ቢበድለኝ ልተውለት እንዳለ በኢየሱስ ክርስቶስ ስም ዛሬ እንዲህ የሚል ቃል ከውስጣችን እንዲወጣ ጸልያለሁ። ትቼልሃለሁ፣ እተውልሃለሁ፣ ትቼልሃለሁ፣ ይቅር ብዬሃለሁ በጌታ በኢየሱስ ክርስቶስ ስም ማለት የምንችልበት አቅም እንድትሰጠን፣ ጸጋ እንድታበዛልን በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ስም እጸልያለሁ። የምናቀው የማናቀው፣ የረሳነው ያልረሳነው ነገር ሁሉ ላይ የሚረዳ ጸጋ እንድታመጣልን እንጸልያለን። በኢየሱስ ክርስቶስ ስም ጸጋ አብዛላቸው። በጌታ በኢየሱስ ስም ቤተሰብ መካከል የገባ ጠብ፣ በትዳር መካከል የገባ ቅያሜ፣ በቤተ ክርስቲያን አገልጋዮች መካከል የገባ ጥላሸት በኢየሱስ ደም የታጠበ ይሁን። በኢየሱስ ደም የታጠበ ይሁን። ቂምና በደል በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ፣ ከህይወታችን ይወገድ፣ ይነሳ። እግዚአብሔር ሆይ ለልጆች ጸጋ አብዛ። በኢየሱስ ስም በኢትዮጵያ ምድር ላይ የእርቅ መንፈስ፣ የሰላም፣ የፍቅር መንፈስ እንዲፈስ ጸልያለሁ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ብሎ እንደሚል የአገሬ ሰው እንደሚተርት ቂም ይዘን አናገልግልህ ጌታ ሆይ። በቅይማት ይዘን በውስጣችን በደል ይዘን እንድናገለግል አይደለም የምትፈልገው አንተ። ይቅር ተባባሉ እንዳልክ፣ የበደሉንን ይቅር እንደምንል ብለህ ጸሎት እንዳስተማርከን ዛሬ በኢየሱስ ክርስቶስ ስም ከአርብ ከዚህ ቀን ጀምሮ እነዚህን 3 ቀናቶች ለዚህ ሐሳብ ለዚህ እውነት እንሰዋለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይቅር በለን፣ ይቅር በለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። መተው የምትችሉበትን አቅም ይስጣችሁ። መርሳት የምትችሉበትን አቅም ይስጣችሁ። ከባለፈው የምትፋቱበትን አቅም ይስጣችሁ። ቤታችሁ አይፍረስ፣ ኑሯችሁ አይፍረስ፣ አገልግሎታችሁ አይቁም። እናንተ የእግዚአብሔር ፍቅር ማሳያ ናችሁ። የእግዚአብሔር ቸርነት ማሳያ ናችሁ። የእግዚአብሔር ደግነት display ናችሁ እናንተ። ሃሌሉያ፣ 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 ሃሌሉያ። አንተ ጸጋን ትሰጣለህ የኔ ጌታ፣ አንተ ጸጋን ትሰጣለህ። አንተ የዳዊትን ሕይወቱን ሳይሆን ልቡን ትወድለታል። ጠላቱን በምቹ ስፍራ አግኝቶ በሰላም የሚሸኝ ዳዊት ነው አልክ። ጠላቱን በምቹ ስፍራ አግኝቶ ሳኦል ሲሞት አለቀሰ፣ አዘነ። ጠላቱ ሲሞት አዘነ። አልቅሱ፣ ወርቀ ዘቦ ያለብሳችሁ ለነበረው ለሳኦል አልቅሱለታል። እግዚአብሔር ሆይ እኛ ባለውለታዎቻችንን ይቅር ማለት አቅቶናል። ደግ ያደረጉልንን ሰዎች ይቅር ማለት አቅቶናል። አንተ የሞትክላቸውን ሰዎች ይቅር ማለት አቅቶናል። ዳዊት የልመና እንጀራ እንዲበላ ያደረገውን ሳኦል ሲያለቅስለት፣ እኛ ግን እግዚአብሔር ሆይ ደግነት ያደረጉልንን፣ መጽሐፍ ቅዱስ ያስተማሩንን፣ በመከራችን ቀን የደረሱልንን፣ በክፋት ቀን የደረሱልንን፣ ያጽናኑንን ወገኖች ይቅር ማለት አቅቶናል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ ጸልያለሁ። እርቅ ይሁን፣ ሰላም ይሁን። በኢየሱስ ስም መተው እንደምንችልበትን አቅም ስጠን። የምንኖረውን በኢየሱስ ክርስቶስ ስም የምናወራ፣ የምናወራውን የምንኖር ሰዎች እንድታረገን በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በዚህ አጋጣሚ መናገር የምፈልገው ሐሳብ አለ። ያም ሐሳብ ምንድን ነው? በተለያየ ዓለም ክፍል ሆናችሁ አገልግሎቴን የምትከታተሉ የምትወዱኝ ቅዱሳኖች ወንድሞቼ፣ እህቶቼ፣ ልክ እናንተ እንደምትወዱኝ ድንገት ምናልባት ሳይረዱኝ misunderstand አድርገው የሚጠሉኝ ሰዎች ስታገኙ በፍጹም የቁጣ ቃል እንዳትናገሩ፣ የብስጭት ቃል፣ የስድብ ቃል እንዳትናገሩ፣ እንዳትናገሩ። አገልግሎቴ እንዲቀጥል ከፈለጋችሁ፣ ሕይወቴ እንዲቀጥል ከፈለጋችሁ፣ እንድሰነብት ከፈለጋችሁ እንዳትናገሩ። እግዚአብሔር ይባርካቸው። እግዚአብሔር ደግ ያርግላቸው። እውነቴን ነው የምላችሁ። ከዚህ ቀን ጀምሮ ዮናታንን የሚወድ፣ ዮናታንን የሚሰማ፣ ከኔ አገልግሎት ጋር ቀኙን የሰጠኝ ሰው፣ በእኔ ላይ በስድብ የሚናገር ሰው በፍቅር በፍቅር የሚናገር ሰው፣ በፍቅር የሚናገር ሰው፣ በፍቅር የሚናገር ሰው እለምናችኋለሁ። በእኛ ምክንያት ወንጌል እንዳይሰደብ፣ በእኛ ምክንያት ወንጌል እንዳይሰደብ። ሐዋርያ ጳውሎስ ለሮሜ ሰዎች እንደተናገረ ላለማመናቸው ምክንያት እናንተን ያደርጋሉ እንዳለ፣ አሕዛቦች ላለማመናቸው ምክንያት እናንተን ያደርጋሉ እንዳለ በእኛ የማይገባ የማይመጥን የህይወት ምልልስ ወንጌል እንዳይሰደብ፣ ወንጌል እንዳይሰደብ ፍቱ ያላችሁን ነገር ፈታለሁ፣ ያለኝን ነገር እፈታለሁ። Yes, please. Okay. No, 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 no. Yes. ወንጌል እንዳይሰደብ ወገኖቼ እወዳችኋለሁ። ደግነት ያደረጋችሁልኝ፣ ምሕረት ያደረጋችሁልኝ ሰዎች እወዳችኋለሁ። ኢየሱስ ክርስቶስ ብቻ እውነት ነው። ዮናታን ዳዊት እንደዚህ አለው፣ አንተ በእስራኤል ላይ አንደኛ ትሆናለህ አለው። አንተ በእስራኤል ላይ አንደኛ ትሆናለህ፣ እኔ ደግሞ ሁለተኛ እሆናለሁ አለው። አንደኛ ለመሆን ብለን ወንጌልን አናሰድብ። አንደኛ ለመሆን ብለን በፊትም አንደኛ ወደፊትም፣ በመሰረቱ ይሄ አንደኛ የሚለው ቃል ለኢየሱስ ክርስቶስ አይሆንም። የሁሉ የበላይ የሁሉ ጌታ እሱ ብቻ ነው። እሱ ውድድር ተርታ ውስጥ አይገባም። ግን በእኔና በእናንተ ውስጥ፣ በእኔና በትውልድ መካከል ለልጆቻችን ጠላትነትና ጥላቻ እንዳናስተላልፍ እወዳችኋለሁ። ትርፋችን የእግዚአብሔር ሕልውና ነው። የእግዚአብሔር መገኘት ነው። የእግዚአብሔር ሕልውና እድገታችን ቤታችን የገዛነው ሶፋ አይደለም። የሄድንባቸው ሀገሮች አይደሉም። ቁስ ብቻ ነው። ቁስ ብቻ፣ ቁስ ብቻ። ለምን የምንቀይረው ልብስ አይደለም። ለእኛ ለክርስቲያኖች የእግዚአብሔር ሕልውና ነው ክብራችን፣ መገኘቱ ነው ሕልውናችን። ይቅርታ በሌለበት ደግሞ የእግዚአብሔር ሕልውና የለም። የለም የእግዚአብሔር ሕልውና የለም። የእግዚአብሔር ሕልውና ድሮ ከዚህ በፊት እንደነገርኳችሁ እኛ ጴንጤዎች ስንጸልይ እናለቅሳለን ስለምንነካ። አሁን ስለምንነካካ አናለቅስም። እልህ ስለያዘን አናለቅስም። ስለምንጓተት አናለቅስም። ወዳችኋለሁ የሀገሬ ልጆች፣ የምትሰሙኝ ወጣቶች፣ የተማራችሁ ወጣቶች ስሙኝ። ማንንም ማህበራዊ ሚዲያ ተጠቅማችሁ ቤቱን እንዳታፈርሱ። ማህበራዊ ሚዲያ ተጠቅማችሁ አገር እንዳታፈርሱ። ማህበራዊ ሚዲያ ተጠቅማችሁ ዘር እንዳትሳደቡ፣ ዘር እንዳትሳደቡ። የእናንተ ህይወት የሚቀዳው ከፖለቲካ አይደለም፣ ከእግዚአብሔር ነው፣ ከመጽሐፍ ቅዱስ ነው። ህይወታችን የሚወሰነው በዚህ ቃል ነው። በዚህ ቃል ነው ህይወታችን የሚወሰነው፣ በዚህ ቃል። በዚህ ቃል። ኢየሱስ ይወዳችኋል። ጻፉላቸው፣ ደውሉላቸው። እናታችሁ ሳትሞት በፊት ይቅርታ ጠይቁ። አባታችሁ ሳይሞት በፊት ይቅርታ ጠይቁ። ይቅርታ ጠይቁ። ባለቤታችሁ ትዳራችሁ ሳይፈርስ ልጆቻችሁ ሳይበተኑ ይቅርታ ጠይቁ። ይቅርታ ጠይቁ። ኢየሱስ ይወዳችኋል። ይወዳችኋል። የኔ ጌታ ሞቶልናል። ሰው ይቅርታ መጠየቅ የሚችለው አንድ ነገር ሲሆን ነው። ይቅርታ መጠየቅ የሚችለው አንድ ነገር ሲሆን፣ ሰው በእውነተኛ የእግዚአብሔር መንፈስ ወደ ውስጡ ማየት ሲጀምር፣ ይቅርታ ማሰብ ይጀምራል። ሰው ወደ ውጭ ማሰብ ሲጀምር ግን ቅይማትን ማሰብ ይጀምራል። አሁን ይቅርታ ለመጠየቅ እንዲረዳችሁ ወደ ውስጣችሁ ተመልከቱ። ወደ ሰውማ ካሰባችሁ ያበሳጫችኋል፣ ያናድዳችኋል። ለምሳሌ እኔን ብታስቡኝ አናድዳችኋለሁ። ንግግሬ፣ ድርጊቴ፣ ይሄ ጺሜ ሁኔታ፣ አለባበሴ ብዙ ነገር ሊያናድዳችሁ ይችላል። ወደ ውጭ ካሰባችሁ ትበሳጫላችሁ። ወደ ውስጣችሁ አስቡ። ወደ እግዚአብሔር ቃል አስቡ። ወደ መንፈስ አስቡ አስቡ። እኛ አገልጋዮች ስንሳሳት፣ ስንንቀሳቀስ፣ ስንናገር ደግ ያደረግን መስሎን ያወቅን መስሎን ልናጠፋ እንችላል። ወዳጆቼ እኛ ብንደክምም የሰማችሁት ወንጌል ግን አልደከመም። እኛ ብንሳሳት፣ በድርጊት ብንሳሳት፣ በሁኔታ ብንሳሳት፣ ኢየሱስ ክርስቶስ ግን እውነት ነው። ከኛ ሕይወት ከኛ ምልልስ አንጻር የተቀየማችሁ ሰዎች፣ በየቤተ ክርስቲያናችሁ ተቀይማችሁ ጥግ የያዛችሁ ሰዎች ወደ እግዚአብሔር ቤት ኑ፣ ተመለሱ፣ ይቅርታ አድርጉ፣ ይቅርታ አድርጉ። ኢየሱስ ክርስቶስ ይጸድቃል፣ እናጸድቀዋለን። በመካከላችን እሱን ነው የምናጸድቀው። በመጠመቃቸው እግዚአብሔርን አጸደቁ እንደሚል የእግዚአብሔር ቃል፣ ይቅርታ ስትጠይቁ ኢየሱስን ትክክል ታደርጋላችሁ። ጌታን ትክክል ታደርጋላችሁ። ክርስቶስን ትክክል ታደርጋላችሁ። ወንጌል እውነት ነው ትላላችሁ። ዝቅ ስንል እሱ ከፍ እንዲል ይሆናል ማለት ነው። እወዳችኋለሁ፣ እወዳችኋለሁ። ኢየሱስ ይወዳችኋል። ቤተ ክርስቲያን አይፍረስ፣ ወንጌል አይቁም። ኦርቶዶክስ ወንድሞቻችሁን ደውላችሁ ይቅርታ ጠይቁ። በወንጌል ምክንያት የተሰዳደባችሁ ሰዎች፣ በወንጌል ምክንያት፣ በክርስትና ምክንያት፣ በቢዝነስ ምክንያት መጽሐፍ ሲናገር እንደዚህ ይላል፣ ማንም አበድረኝ ብሎ ወደ አንተ ቢመጣ ከመስጠት ወደ ኋላ እንዳትል፣ ልመልስልህም ባለ ጊዜ ያንተ ይሁን በለው ይላል። ያንተ ይሁን፣ ያንተ ይሁን፣ ቤቱ የሱ ይሁን፣ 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 አገልግሎቱ የሱ ይሁን። ማንም ሰው ወገኖቼ መቃብር ላይ ሆኖ ይቅርታ መቀበልና መስጠት ይቻል ይሆናል። እንደምትቀጥልና እንደማትቀጥል አስበህ ይቅርታ መጠየቅና መቀበል ግን በጣም ነው የሚለያየው። እንዳቃተህ አስበህ መቀበልና መስጠት ይቻል ይሆናል። እንደምትችል እያወቅ፣ እንደምትቀጥል እያወቅ ይቅርታ ስትሰጥና ስትቀበል አብ በመካከላችን ይከብራል። ወልድ በመካከላችን ይከብራል። መንፈስ ቅዱስ ስራውን ይሰራል። ስራውን ይሰራል። እወዳችኋለሁ። ይቅርታ ማለት የበደላችሁ ሰው ጫማ ውስጥ ቆማችሁ የእሱን ነገር መረዳት መቻል ማለት ነው። ማንም ሰው ስህተተኛ ነው። ስህተት የማይሰራ በምድር ላይ የለም። ሰው ስለሚጠላ ብቻ ሳይሆን ስለሚወድ ይሳሳታል። ስለሚጠላ ብቻ ሳይሆን ስለሚወድ ይሳሳታል። ሰው ስለተቆጣ ብቻ ሳይሆን ስለተደሰተም ይሳሳታል። ሰው አንዳንዱ ስለሚወዳችሁ ይሳሳታል። ቀንቶ ይሳሳታል። ያሰበ መስሎት ይሳሳታል። አንዳንዱ ተቆጥቶ ብቻ አይደለም ተደስቶ ይሳሳታል። ምን ማድረግ እንዳለበት ሳያቅ ይሳሳታል። ይሳሳታል። እኛን Hello፣ አቤት። እሺ ዮኒ፣ እሺ፣ እሺ፣ እመጣለሁ። ይቅርታ አድርጉልኝ። እኛን የመታን ድንጋይ ልጆቻችንን አይምታቸው። የእኛ ቤተሰቦች ትዳራቸውን አፍርሰው ተንከራተዋል። የእኛ ትዳር ፈርሷል። ልጆቻችን አይንከራተቱ። እናንተ የከፈላችሁትን ዋጋ ልጆቻችሁ አይክፈሉ። የሚቀጥለው ትውልድ መከራውን ያይ። አይ መዝራትና ማጨድ ክረምትና በጋ አይቋረጡም እንደሚል መጽሐፍ። ወዳጆቼ ለውጤታችሁ አትጨነቁ፣ ለምትዘሩት ዘር ተጨነቁ። የምትዘሩት ዘር በሚገርማችሁ ነገር ልንገራችሁ፣ በህይወት ዘመናችሁ ጸልያችሁ የማትቀይሩት ነገር ቢኖር ዘር ነው። ስንዴ ዘርታችሁ ጸልያችሁ በቆሎ አታረጉትም።
ዘር በጸሎት አይቀየርም። የምትዘሩት ይቅርታን ከሆነ፣ የምትዘሩት ርኅራኄና ቸርነትን ከሆነ፣ ልጆች ዘር ዘራችሁ ርኅራኄና ቸርነት ያጭዳሉ። ታስታውሳላችሁ በዳንኤል ላይ እነዛ ሰዎች ምን ዘርተው ምን እንዳጨዱ። እነሱ በዳንኤል ላይ በአንበሳ ጉድጓድ መውደቅን ዘሩበት። ዳንኤል ሳይሆን ያጨደው እነሱ ብቻ ሳይሆኑ ሚስቶቻቸውና ልጆቻቸው በአንበሳ ተበሉ። ዛሬ መተውን የዘራችሁ ሰዎች እግዚአብሔር እልፍ ዘመን ይተውላችኋል። ከእግዚአብሔር ዘንድ መተውን ታጭዳላችሁ። ዛሬ ይቅርታ የዘራችሁ ሰዎች ከእግዚአብሔር ዘንድ ይቅርታን ታጭዳላችሁ። ርኅራሄ የዘራችሁ ሰዎች፣ ደግነት የዘራችሁ ሰዎች፣ ቸርነት የዘራችሁ ሰዎች ከእግዚአብሔር ዘንድ ቸርነትን ታጭዳላችሁ። ፍቅርን በትውልድ መካከል እግዚአብሔር ይሰጣችኋል። ወዳጆቼ ስለምታውቁ አይሳካላችሁ፣ ስለምትችሉ አይሳካላችሁ። ወዳችኋለሁ። Really I respect you። ወዳችኋለሁ። የሀገሬ ልጆች ወዳችኋለሁ፣ ወዳችኋለሁ። በአሜሪካ፣ በአውስትራሊያ፣ በካናዳ፣ በሁሉ ቦታ ያላችሁ የሀገሬ ልጆች ወዳችኋለሁ። እኔም ለምሳሌ በግሌ አገለግላለሁ ብዬ እንደተሳሳትኩ እናንተም እናገለግላለን ብላችሁ በመልካምነት ተሳስታችሁ ሊሆን ይችላል። እግዚአብሔር ምስክሬ ነው። ሁላችሁን ወዳችኋለሁ። ደግሜ ይህንን ልናገርና አልጨርሳለሁ። ኢትዮጵያ ውስጥ ከኢትዮጵያ ውጭ ያላችሁ ወዳጆቼ እኔንም ሆነ ሌላዎቹን አገልጋዮች በተመለከተ፣ እኔን በተመለከተ መጥፎ ነገር ስትሰሙ በፍጹም ትህትና ጠይቃችኋለሁ። አንዳች ክፉ ነገር እንዳትመልሱ። ያላችሁን ደግነት ከሆነ ደግነት ብቻ ስጡ። ወዳችኋለሁ። እግዚአብሔር ይባርካችሁ። ብዙዎቻችሁን እያያችሁ ነው እዚህ ውስጥ ፓስተሮች፣ ወንድሜ ኤርሚ፣ ብዙ ወንድሞቼ እህቶቼ ወዳችኋለሁ። በጌታ ቀን እንገናኛለን። ለጌታ ቀን በእግዚአብሔር እርዳታ እንበቃለን። ህይወትን ጀመርን እንጂ አልጨረስን። እወዳችኋለሁ። ስለዚህ ነገ የሚመቸኝ ከሆነ አሊያም ከነገ ወዲያ በተመሳሳይ ሰዓት ጠብቃችኋለሁኝ። ሁኔታዎችን አመቻችቼ ከዚህ እስከሚሄድ ድረስ እንደዚህ እንዳገለግል ውስጤ ሞልቷል። ግን አንድ ነገር እፈልጋለሁ። በታማኝነት ደውላችሁ text አድርጋችሁ ይቅርታ ጠይቁ። ትቻለሁ በሉ። ከዛ በኋላ you don't know ምን አይነት peace በውስጣችሁ እንደሚፈስ፣ you don't know። እግራችሁ ላይ ወድቃችሁ በእግዚአብሔር ደግነት እንዴት ህይወታችሁ እንደሚቀየር ልነግራችሁ አልችልም። እወዳችኋለሁ። ነገ በተመሳሳይ ሰዓት እንቀጥል አንቀጥል፣ በሌላ ርዕስ እንቀጥል የምትሉ ሰዎች ቶሎ ቶሎ እንቀጥል የሚል እጃችሁን አሳዩኝ። ነገ ቀጥለን እንድንጸልይ እንድንማር እንፈልጋለን የምትሉ ሰዎች ካላችሁ አዎ እንቀጥል፣ አይ በቴሌቪዥን ይሁንልን ማለት ይቻላል ማለት ነው። ቶሎ በሏ። እያየሁኝ አይደለም፣ እያየሁ አይደለም። ነገ እንቀጥል ወይስ አንቀጥል? ወዳችኋለሁ፣ ወዳችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ዮሴፍ እንደተናገረው፣ ዮሴፍ እንዳለው በእውነት እግዚአብሔር ለመልካም አሰበው እንዳለው፣ ይቀየመናል ብለው ይበቀላል ብለው ሲያስቡ ስንዴ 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 የመጀመሪያ ቀን ቂጣ ይዞላቸው መጣ። ከዛም ስንዴ የሰጣቸው እሱ እንጀራ ነው። እናንተ እንጀራ ናችሁ፣ እንጀራ ናችሁ። ስለዚህ እየጻፋችሁልኝ አይደለም። ስለዚህ ነገ እንቀጥላለን ማለት ነው። እየጻፋችሁልኝ ስላልሆነ ነገ እንቀጥላለን። ወዳችኋለሁ። I love you አደርጋችኋለሁ። ወንጌል ይቀጥላል። በእኛ ዘመን ብዙ ሰዎች ወደ እግዚአብሔር መንግስት ይመጣሉ፣ ይድናሉ። እግዚአብሔር ምድሪቷን ዓለምን አሳልፎ ይሰጠናል።
ተባረኩልኝ። እጅ በእጅ ተያያዙ፣ ተደጋገፉ፣ ቸርነት አድርጉ። ውጭ ሀገር ያላችሁ ተሰባሰቡ፣ ተፈላለጉ። ሀገር ውስጥ ያላችሁ appreciate ተደራረጉ። በኢትዮጵያ ያላችሁ ወንድሞቼ እህቶቼ ቀጥሉ። እግዚአብሔር ይባርካችሁ። የቤተ ክርስቲያናችን አባላቶች፣ አገልጋዮች I love you አደርጋችኋለሁ። ቻው።